ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 11 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በባህር ዳር አድማው ዛሬም ቀጥሏል። የእንቅስቃሴ ገደቡ የአገዛዙን ሹመኞች አስደንግጧል። በጎጃም ግዛት በበርካታ ግንባሮች ውጊያዎች ቀጥለዋል። ትላልቅ ከተሞች በፋኖ ሰራዊት ከበባ ውስጥ ይገኛሉ። የራያ ወሎ አማራ አስመላሽ ኮሚቴ ራያን አካባቢው በወረራ ተይዞ እያለ አገዛዙ ስኬታማ ትግበራ ላይ ነኝ ማለቱን እቃወማለሁ ብሏል። ኮሚቴው ተክደናል ብሏል። ውዝግብ ያስነሳው የባህር ዳር ዩኒቨርሲቲ የሕክምና intern ተማሪዎች ጉዳይ አሁንም እልባት እንዳላገኘ ተነግሯል። ዶናልድ ትራምፕ የአሜሪካ ምርጫ ካሸነፉ በሚሊዮን የሚቆጠሩ ስደተኞችን እንደሚያባርሩ ተገልጿል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
የማይቀርበት ጥሪ ከ Bay Area አማራ ማህበር። ማህበራችን አንደኛ ዓመት የምስረታ በዓሉን Saturday August 24 2024 12 PM ጀምሮ ያከብራል። በዕለቱ በማህበራችን የተሰሩ ስራዎች ይገመገማሉ፣ ስኬቶች ይዳሰሳሉ፣ የላቀ አስተዋጽኦ ያበረከቱ ቁርጠኛ የማህበራችን አባላት ይመሰገናሉ። የወደፊት እቅዶች ለውይይት ይቀርባሉ። ለአማራ ሕዝብ ህልውና ያለንን ቁርጠኝነት እናረጋግጣለን። እርሶም የድርጅቶን የምስረታ በዓል በጋራ እንድናከብር ስንጋብዞት በታላቅ ደስታና አክብሮት ነው። አድራሻ 495 10th Oakland CA፣ Washington ኢን። ለተጨማሪ መረጃ 510 7234 699 ይደውሉ። የአማራ ማህበር በ Bay Area።
በባህር ዳር ከተማ ትናንት የተጀመረው የእንቅስቃሴ ገደብ ዛሬም መቀጠሉን ነዋሪዎች ገለጹ። የአማራ ፋኖ በጎጃም ባስተላለፈው መመሪያ መሰረት በባህር ዳር የእንቅስቃሴ ገደቡን በመተግበር ነዋሪው ከፋኖ ጎን መሆኑን አረጋግጧል። አምስተኛ ቀኑን በያዘው የፋኖ ልዩ ዘመቻና ትግበራ መሰረት በየጊዜው የሚወጡ መመሪያዎችና ትዕዛዞች በህዝቡ መተግበራቸውን ሲቀጥሉ ባህር ዳር ከተማ ከትናንት ጀምሮ ዛሬም እንቅስቃሴዋ ተገድበዋል። በባህር ዳር ከተማ በዛሬው ዕለት አጠቃላይ እንቅስቃሴውን በሚመለከት ሮሃ ያነጋገረቻቸው የከተማዋ ነዋሪዎች ህዝቡ ትናንት በነበረው ስሜት ውስጥ ነው ብለዋል። ትናንት ከሰዓት እንደነበረው ሙሉ በሙሉ በሚያስፈራ ጭር ማለት ውስጥ ባትሆንም ከተማዋ ውስጥ አንዳንድ የሰዎች እንቅስቃሴ ይታያል ሲሉ የከተማዋ ነዋሪዎች ገልጸዋል። የትራንስፖርት አገልግሎት ዛሬ ሙሉ በሙሉ እንዳልተጀመረ ነዋሪዎች አክለዋል። እንዲሁም ከባህር ዳር ተነስተው ወደ አጎራባች ከተሞች የሚሰሩ ሚኒባሶችና ሌሎች ተሽከርካሪዎች እንደሌሉ ነዋሪዎች ለሮሃ አረጋግጠዋል። እጅግ በጣም አልፎ አልፎ አንድ ሁለት ሱቆች ተከፍተው ቢታይም አድማው መቀጠሉን በአብዛኛው መረዳት እንደሚቻልም ነዋሪዎች ጠቁመዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ የባህር ዳር ወሎና የድርጅቱን ቀጣይ እቅዶች አስመልክቶ ለሮሃ በስልክ በሰጠው ቃል የአማራ ፋኖ በጎጃም ያስተላለፋቸው መመሪያዎች ተፈጻሚ መሆናቸው የአገዛዙን ሰዎች ማስደንገጡን መጠቆሙ ይታወቃል። ትናንት በባህር ዳር እንቅስቃሴ መግታትና የፋኖን መመሪያ ህዝቡ ተግብሮ አጋርነቱን ማሳየቱ ያበሳጨው የአብይ አሽከር የሆኑ የብአዴን ባንዳ ሹመኞች በሚዲያ ወጥተው ህዝቡን በይፋ በመሳደብ አጎብዳጅና ተንበርካኪ ሲሉ መጥራታቸው ይታወቃል። ፋኖ አስረስ ማረ በሰጠው አስተያየት አገዛዙ ፍርሃቱን ለመሸፈን በህዝብ ጥቃት ቢያሳብብም የዛሬው መመሪያ ከፋኖ ወታደራዊ ኦፕሬሽን ወይም ጥቃት የመፈጸም እቅድ ጋር የሚያያዝ ሳይሆን የህዝቡን አጋርነት ማረጋገጫ ነው ብሏል። ከነሐሴ 7 ጀምሮ በአማራ ፋኖ በጎጃም የታወጀው መመሪያና ዘመቻ እንደሚቀጥልና በመልከ ብዙ ውጤቶች መታጀቡን ፋኖ አስረስ ገልጿል።
ማህበረሰቡ፣ የከተማዋ ማህበረሰብ የከተማውን ማህበራዊና ኢኮኖሚያዊ እንቅስቃሴ ሙሉ በሙሉ ገድቦ ከተሽከርካሪ እንቅስቃሴ ነጻ ሆኖ ሱቆች፣ ማህበራዊ አገልግሎት የሚሰጡ ተቋማት፣ የንግድ ተቋማት፣ ሌሎች ማናቸውም እንቅስቃሴዎች ተገድበው ነው የዋሉት። ያው ይህም የሆነበት ምክንያት ለማህበረሰቡ ጭምር ጥሪ አቅርበናል። ከነሐሴ 7 2016 ዓ.ም ጀምሮ የአማራ ፋኖ በጎጃም በልዩ ዘመቻ ጠላትን የማጥቃት እንቅስቃሴና ይህንን ትግል ወደ አንድ ምዕራፍ የማሻገር እንቅስቃሴ ጥሪ አድርገን ነበር። ያንን ጥሪ የተቀበለበትን ሁኔታ ነው ዛሬ ያረጋገጥ ነው። ከህዝቡ ባህር ዳር ብቻ ሳይሆን በሌሎችም ከተሞች እንዲቀጥል ርብርብ እየተደረገ ነው።
ስለዚህ አጠቃላይ ዛሬ ባህር ዳር የነበረው እንቅስቃሴ ህዝቡ በትክክል ፍትሐዊ ጥያቄ እንዳለው፣ በትክክል የምናደርገውን የህልውና ተጋድሎ እንደሚደግፍ፣ በትክክልም አብሮን እንዳለ፣ ላለፈው አንድ ዓመት ከሀገሪቱ ግዙፍ ኃይል ጋር ፊት ለፊት በምናደርጋቸው ውጊያዎች የስኬታችን ምስጢር የህዝቡን ፍላጎት አክብረን መንቀሳቀሳችንና እኛም ከህዝቡ ጋር መሆናችንን በሚገባ ያረጋገጥንበት እለት ነው እንግዲህ ዛሬ ባህር ዳር ተከስቶ የነበረው ማለት ነው። በመሰረቱ ዛሬ ጥቃት እንፈጽማለን በሚል officially ከኛ በኩል የወጣ መረጃ የለም። እኛ እንደዛ ማድረግም አይጠበቅብንም። በቃል አቀባዮቹ በኩልም፣ በአመራሮች በኩልም፣ በድርጅታችን official ገጽ በኩልም የተላለፈ ምንም አይነት መልእክት የለም። የምናደርገው ወታደራዊ እንቅስቃሴ መሆኑን በሚገባ ጠንቅቀን እናውቃለን። ሞኞች አይደለንም። የምናጠቃበትን የምንከላከልበትን ሰዓትና ቀን ለጠላት የምንናገር ሰዎች አይደለንም። አንድ ግንዛቤ መያዝ ያለበት officially ከኛ የወጣ መረጃ አይደለም። ነገር ግን የከተማው እንቅስቃሴ የተገደበው ጥቃት ስለምንፈጽም አይደለም። ከዚህ በፊት ከተማው ላይ ጥቃት ፈጽመን እናውቃለን። በርካታ ጀብዶችን ፈጽመን እናውቃለን። በነዛ ዕለታት ሁሉ እንቅስቃሴ ተገድቦ ጥሪ አድርገን ወይ በማህበራዊ ሚዲያ ቀስቅሰን አይደለም የሚደረጉት፣ ልናደርግም አንችልም። ሁሉም መንገዶች እንዲዘጉ ጥሪ አቅርበናል። ይህ ትግል ሁሉን አቀፍ ተጋድሎ እንደሚጠይቅ ስለተረዳን ተከታታይነት ያላቸው ወደፊት በይፋ የምንገልጽ፣ ይሄ ዘመቻ ለአንድ ቀን ለሁለት ቀን የታወጀ አይደለም፣ ይቀጥላል። በእያንዳንዱ ሂደት እየተገመገመ የሚተላለፉ ጥሪዎች አሉ። ስለዚህ እኛ ይህንን የምንወስደውና የገመገምነው የከተማው ማህበረሰብ ላቀረብነው ጥሪና ለዘመቻው ያለውን ጽኑ ፍላጎት ያሳየበት ክስተት እንደሆነ ብቻ ነው የምንረዳው። ከማጥቃት እንቅስቃሴ ጋር የተያያዘም አይደለም።
በጎጃም ግዛት በበርካታ ግንባሮች ውጊያዎች ሲቀጥሉ ትላልቅ ከተሞች በፋኖ ከበባ ውስጥ ይገኛሉ። በከፍተኛ አመራሮች እየተመራ የገባው የአማራ ፋኖ በጎጃም ጦር ከፍተኛ ድል ማስመዝገቡ ታውቋል። የክተት አዋጅ አውጆ ጠላትን እያስጨነቀና በድል እየታጀበ ያለው የአማራ ፋኖ በጎጃም በየአካባቢው ገብቶ የነበረውን የብልጽግና መንበር አስጠባቂ ኃይል ማስለቀቁን ቀጥሏል። በደብረ ወርቅ ከተማ በሶስት ቦታዎች የነበረውን የአገዛዙን ኃይል የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ዝናቡ ልንገረውና ዘመቻ መምሪያው መቶ አለቃ አበበ ሰው መሆን የአማራ ፋኖ በጎጃም ተወርዋሪ ኮማንዶ አባላትን በማካተት ባደረጉት ተጋድሎ ከፍተኛ ድል ተቀናጅተዋል። በከተማዋ እስከ ፖሊስ ጣቢያው ድረስ የነበረውን ኃይል ሙሉ በሙሉ በመምታት ከፍተኛ ድል ተመዝግቦ የከተማዋን 90% የሚሆን ቦታ መቆጣጠር ተችሏል ተብሏል። እነዚህ ተጋድሎና ዘመቻዎች በታወጁበትና ድልና ጀብዶች እየተመዘገቡበት ባለው ሂደት ሁሉም ክፍለ ጦሮች እያደረጉ ባሉት ጠላትን ውጦ የማስቀረት ዘመቻ የበላይ ዘለቀ ክፍለ ጦርም ከፍተኛ ድል እየተቀናጀ መሆኑን የክፍለ ጦሩ የህዝብ ግንኙነት አመራሩ ፋኖ ጥላሁን አበጀ ለኢትዮ 251 ሚዲያ አስታውቋል። ክፍለ ጦሩ በሚንቀሳቀስባቸው አምስት ወረዳዎች ውስጥ ካሉ 142 ቀበሌዎች ውስጥ የፋኖ ኃይል እስካሁን 127ቱን ነጻ ማውጣቱንና የጠላት ኃይል ለሽሽትና ሬሽን ቅብብል ይሆነኛል ያሏቸው 15 የአስፓልት ቀበሌዎችን ብቻ ይዞ እንደሚገኝ ተመላክቷል። የአገዛዙ ጦር ከማይቀር ድል አድራጊው የፋኖ ኃይል ጋር እየተዋጋ ቢሆንም በቅርቡ የማያዳግም ድል እንደሚደረግ የበላይ ዘለቀ ክፍለ ጦሩ የህዝብ ግንኙነት አመራር ፋኖ ጥላሁን አበጀ ማስረዳቱን ዘገባው አክሏል። ይህ በእንዲህ እንዳለ በምዕራብ ጎጃም ከአዴት ተነስቶ ወደ በይልማ ደንሳ በሶስት አቅጣጫ ጥቃት ከፍቶ የነበረው የአብይ አህመድ ቡድን ጦር በሻለቃ አንሙት ብርጌድ ከፍተኛ የመልሶ ማጥቃት ተፈጽሞበታል። በፋኖ የደረሰበትን ጥቃት ተከትሎ የአገዛዙ ቡድን አስክሬኑን ተሸክሞ ወደ አዴት ከተማ ለማምለጥ መሞከሩን የብርጌዱ ህዝብ ግንኙነት ገልጿል።
በሚባል ቀበሌ ላይ አፈና ለማድረግ ሙከራ አድርጎ ነበረ። ከዳባል ቀበሌ ከጠዋቱ 1 ሰዓት አካባቢ ጀግኖች የአንሙት ብርጌድ ልጆች ተወርውረው ወደ መጣበት ቦታ በመውረድ መልሶ ማጥቃት ወይም አፈና ሊያደርግ የነበረውን መልሶ በማጥቃትና በመክበብ ሲደቁሱት ከዋሉ በኋላ በዳባል ቀበሌ ውስጥ በርካታ ሙትና ቁስለኛውን ያንጠባጥቦ የያዘውን በሶስት ኦባማ መኪና ሬሳና ቁስለኛ ጭኖ ወደ አዴት ከተማ ይዞ ገብቷል።
የራያ ወሎ አማራ ማንነት አስመላሽ ኮሚቴና ራያና አካባቢው በወረራ ተይዞ እያለ አገዛዙ ስኬታማ ትግበራ ላይ ነኝ ማለቱን እቃወማለሁ አለ። የወሎ አማራ የማንነትና ወሰን አስመላሽ ኮሚቴ አብይ ኮሚቴ የተባለ የአገዛዙ ኮሚቴ ራያን ጠለምትን በተመለከተ ያወጣውን መግለጫ በመቃወም ምላሽ የሚሰጠውን መግለጫ አውጥቷል። የአስመላሽ ኮሚቴው ሰብሳቢ አቶ ኃይሉ አበራ በተለይ ለዶቼ ቬለ እንደገለጹት አካባቢው ከሚገኙ በርካታ ቀበሌዎች በትግራይ ኃይሎች ቁጥጥር ስር እያሉ አብይ ኮሚቴው የትግበራ ምዕራፎች እጅግ ስኬታማ ናቸው ብሎ መግለጫው ማውጣቱ ከእውነታው የራቀ ነው ብለዋል። አቶ ኃይሉ አክለውም ወደ ራያ አላማጣ የተመለሱ የትግራይ ተፈናቃዮች ሳይገመገሙ በጅምላ ገብተዋል ያሉ ሲሆን፣ በአንጻሩ በአማራ በኩል የተፈናቀሉ ከ70,000 በላይ ተፈናቃዮች ለመመለስ ቢሞክሩም እስካሁን አልተሳካም ሲሉ ጠቅሰዋል። አቶ ኃይሉ በራያ አላማጣ ካሉት 56 ቀበሌዎች 44ቱ አሁንም በትግራይ ኃይሎች ቁጥጥር ስር እንዳሉ አመልክተዋል። ተፈናቃይ ተብለው የገቡት አብዛኛዎቹ ደግሞ ተዋጊዎች እንደሆኑ ያብራሩት የአላማጣ ከንቲባ የነበሩት አቶ ኃይሉ ተፈናቃይ ቢሆኑ ኖሮ ቤታቸው በገቡ ነበር፣ ነገር ግን ከሌላ አካባቢ ስለመምጣታቸው የሚያሳየው ተፈናቃይ ተብለው የመጡት በትምህርት ቤቶች እንደሚገኙ ገልጸዋል። ተፈናቃይ የተባሉ አካላትም ወደ ከተማው ሲገቡ ደማቅ አቀባበል ተደርጎላቸዋል የሚለውን የአብይ ኮሚቴው መግለጫ አቶ ኃይሉ አበራ አይቀበሉትም። የተፈናቃዮች በሀገር ሽማግሌዎች እየተገመገሙ ይገባሉ ነበር የሚለው ስምምነቱ እንኳንም ሊተቹ ቀርቶ በኃይል ነው የገቡት በማለት ገልጸዋል። አቶ ኃይሉ አካባቢው ላለፉት 4 ዓመታት በጀት ሳይበጀትለት የቆየ ከመሆኑ አንጻር በርካታ ችግሮች አጋጥሞታል ያሉ ሲሆን፣ ከ60 ሺህ በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን በመጥቀስ የፌዴራሉ መንግስትም ለአካባቢው ትኩረት ነፍጎታል ሲሉ ከሰዋል። ከ9 ሺህ ሄክታር በላይ መሬት ባልታረሰበት ከ13 ሺህ በላይ አርሶ አደሮች የእርሻ ስራቸውን እንዳያከናውኑ በተስተጓጎሉበት ሂደቱ በአገዛዙ በኩል ስኬታማ መባሉን እንደማይቀበሉ ነው አቶ ኃይሉ የተናገሩት። የፌዴራል መንግስቱ ለራያ ህዝብ የነበረው እይታ ጤናማም ጥሩም ነበር ብለን አንወስድም፣ ጊዜ ይፍታው በሚል ነው የተሄደበት እንጂ ባለፉት 4 ዓመታት ከበጀት ውጭ የነበረ ህዝብ ነው ብለዋል። ችግሩን በዘላቂነት ለመፍታት ህዝበ ውሳኔ እንደሚደረግ ስምምነትና ቃልም የተገባ የነበረ ቢሆንም ህወሓት አልቀበለውም በማለቱ ብቻ የራያ ህዝብ አሁንም ተደጋጋሚ በደል እየደረሰበት ነው ሲሉ አቶ ኃይሉ አክለዋል። የተሰጠው መግለጫም ከነባራዊ እውነታው ጋር አይገናኝም ሲሉ መግለጫውን ኮንነዋል። የራያ ወሎ አማራ የማንነትና ወሰን አስመላሽ ኮሚቴ ባወጣው መግለጫ የፕሪቶሪያው ስምምነት ፈርሷል የሚል እምነት እንዳለውና የፌዴራሉ መንግስት ጉዳዩ እንደገና እንዲታይና ስምምነቱ እንዲከበር ፍትሐዊና ሚዛናዊ ያለውን አመራር እንዲሰጥ እንጠይቃለን ብለዋል። ውዝግብ ያስነሳው የባህር ዳር ዩኒቨርሲቲ የሕክምና ተማሪዎች ጉዳይ አሁንም እልባት እንዳላገኘ ተነገረ። የባህር ዳር ዩኒቨርሲቲ ስድስተኛ ዓመት የሕክምና intern ተማሪዎች በሁሉም ዩኒቨርሲቲዎች የሚሰጥ ሆኖ እያለ ምግብና ነጻ ሕክምና መከልከላቸውን ቅሬታ ማሰማታቸው ይታወቃል። ቅሬታቸው ሰሚ እንዳጣ ይባስ ብሎ ዛቻ እንደደረሰባቸው የገለጹት እነዚህ የ intern ተማሪዎች ብዙ ልጆች ተቸግረዋል፣ የምግብ አገልግሎት ተከልክለናል ብለዋል። ስለ ጉዳዩ ቲክቫህ የጠየቃቸው የዩኒቨርሲቲ ፕሬዝዳንት ቅሬታ እንዳልደረሳቸው ገልጸዋል። ጥያቄያቸው ይቅረብና ፍትሐዊ ከሆነ እናያለን፣ የሚመለከተው አካል ለምን እንዳላስተናገደም አጣርተን የምንቀጣ ይሆናል ማለታቸውን ተነግሮም ነበር። ጉዳዩ አሁንም አወዛጋቢ ሆኖ የቀጠለ ሲሆን ቅሬታ አቅራቢዎቹ ለሚመለከታቸው ሁሉ ደብዳቤውን ቢያቀርቡም ምላሽ ባለማግኘታቸው ሳይመገቡ መስራት ፈተና እንደሆነባቸው ተናግረዋል። ቅሬታቸውን በደብዳቤ አስደግፈው ለዩኒቨርሲቲው ፕሬዝዳንት ጽህፈት ቤት እንዳስገቡ ፕሬዝዳንት ጽህፈት ቤት ለሕክምናና ጤና ሳይንስ ኮሌጅ ፈርሞ ቢልክም ኮሌጁ ለቅሬታቸው ምላሽ እንዳልሰጣቸው ችግር ውስጥ ነን ያሉት ተማሪዎች አስረድተዋል። ቲክቫህ ከባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ስራ አስፈጻሚ የሺጌታ ገላው የጠየቀ ሲሆን ስልክ ለማንሳትም ሆነ ለተላከላቸው የጽሁፍ ጥያቄ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ተማሪዎቹ ቅሬታቸውን ካቀረቡና ፍትሐዊ ከሆነ እንደሚታይላቸው የገለጹ እንደመሆኑ መጠን ጉዳዩን ከምን እንደደረሰ ለዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ ጥያቄ እንደቀረበላቸው ዘገባው አክሏል። በምላሻቸው intern ላይ ያሉ ተማሪዎች ሙሉ በሙሉ ደሞዝተኞች ናቸው። ጥያቄው መንግስት ከሚከፍለን ደሞዝ በተጨማሪ በተለየ የቀረበ ፍላጎት ነው። በህግ የሚገባቸው መሆኑን አረጋግጠን እናስተናግዳለን ሲሉ ተጨማሪ ውዝግብ አስነስተዋል። ለተማሪዎቻችን አስፈላጊውን ሁሉ እናደርጋለን ያሉት ፕሬዝዳንቱ ወጪ መጋራት ላይ ለተነሳው ነጥብ ኮሌጁ አብሮ እንዲመለከተው ኃላፊነት ተሰጥቶታል ብለዋል። ከህግ ውጪ ተማሪዎች ያልተጠቀሙት ነገር ወጪ መጋራት ውስጥ ተካቶ ከሆነም ኮሌጁ ያርማል ሲሉም ተናግረዋል። ከዚህ በዘለለ ላሉት ጥያቄዎች የሕክምናና ጤና ሳይንስ ኮሌጅ ስራ አስፈጻሚ ፕሮፌሰር የሺጌታ ምላሽ እንዲሰጡ ያመላከቱ ሲሆን ፕሮፌሰሩ ግን ፈቃደኛ አለመሆናቸው ታውቋል። ዶናልድ ትራምፕ የአሜሪካ ምርጫ ካሸነፉ በሚሊዮን የሚቆጠሩ ስደተኞችን እንደሚያባርሩ ተገለጸ። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ የፊታችን ህዳር ፕሬዝዳንታዊ ምርጫ ለማካሄድ እጩዎች በምረጡኝ ቅስቀሳ ላይ እንደሆኑ ይታወቃል። የሪፐብሊካን ፓርቲ እጩ ፕሬዝዳንት የሆኑት አነጋጋሪው ሰው ዶናልድ ትራምፕ ምርጫውን ሊያሸንፉ ግምት ከተሰጣቸው እጩዎች መካከል ዋነኛው መሆናቸውን ለጉዳዩ ቅርበት ያላቸው አካላት ሲገልጹ ተሰምተዋል። የዶናልድ ትራምፕ አጣማሪ የሆኑት ጄዲ ቫንስ በምረጡኝ ቅስቀሳ ላይ ባደረጉት ንግግር በአሜሪካ የሚኖሩ ሰነድ አልባ ስደተኞችን ወደ ሀገራቸው እንዲመለሱ እናደርጋለን ብለዋል። በአሜሪካ አሁን ላይ ከመላው ዓለም የተውጣጡ ከ11 ሚሊዮን በላይ ሰነድ አልባ ስደተኞች ያሉ ሲሆን ከዶናልድ ትራምፕ ቡድን ምርጫውን ካሸነፈ እነዚህን ስደተኞች በኃይል እንደሚያባርሩ ተገልጿል። ከፈረንጆቹ 2016 እስከ 2020 ባሉት 4 ዓመታት ውስጥ ዶናልድ ትራምፕ 1.5 ሚሊዮን ስደተኞችን በኃይል ወደ ሀገራቸው አባረዋል። በፕሬዚዳንት ባራክ ኦባማ የአስተዳደር ዘመን 3 ሚሊዮን ስደተኞች በኃይል ከአሜሪካ የተባረሩ ሲሆን በስልጣን ላይ ያሉት ፕሬዚዳንት ጆ ባይደን 1.1 ሚሊዮን ስደተኞችን በኃይል አባረዋል ሲል ቢቢሲ ዘግቧል። ዶናልድ ትራምፕ እና ቡድናቸው ሰነድ አልባ ስደተኞች የአሜሪካውያንን የስራ ዕድል ከመቀማት ባለፈ ለወንጀሎች መበራከት ምክንያት ሆኗል ተብሏል። አሜሪካ በግዛቷ ያሉ ስደተኞችን በኃይል ለማባረር ከ100 ቢሊዮን ዶላር በላይ ወጪ እንደሚጠይቃት የተገለጸ ሲሆን ወጪው በመብዛቱ ምክንያት በኃይል የሚባረሩ ስደተኞች ቁጥር አነስተኛ ሊሆን እንደሚችልም ተገምቷል። የዲሞክራት ተወካዩና ከትራምፕ ጋር ተፋላሚ የተባሉት ካማላ ሃሪስ ደግሞ አላግባብ የሚደረግ የዋጋ ጭማሪን እንደሚያስቆሙ አስታውቀዋል። የባይደን ምክትሏ ካማላ በኢኮኖሚ ጉዳይ ላይ የመጀመሪያ በሆነው ንግግራቸው እየናረ የመጣውን የምግብ ሸቀጦችና የቤት ዋጋን በተመለከተ ያላቸውን መፍትሄ ይፋ አድርገዋል። ካማላ ሃሪስ ንግግራቸውን ያደረጉት እርሳቸውም ሆነ የሪፐብሊካኑ እጩ ዶናልድ ትራምፕ ለማሸነፍ ከፍተኛ ፍልሚያ ከሚያደርጉበት ግዛቶች አንዷ በሆነችው ሰሜን ካሮላይና መሆኑንም የአሜሪካ ድምጽ ዘግቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።